አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ትዳርና ወሲብ የሚለውን እናያለን። እድሜያቸው ከ18 እና ከዛ በላይ ለሆኑ ይሆናቸዋል። በደንብ አዳምጡት ማለት ነው፣ ይጠቅማችኋል። ከጋብቻ በኋላ ወሲብ ለብዙ ሰዎች ቀዝቃዛ ወላፈን ነው። የጋብቻ ቀለበት አጠለቃችሁ ማለት ወሲብን ልጅ ለመውለድ ብቻ ተጠቀሙበት ማለት አይደለም። ከጋብቻ በፊት በቀን 3 4 ጊዜ ሲደረግ የነበረው ወሲብ ከጋብቻ በኋላ በቀን አንዴ፣ በሳምንት ሁለቴ፣ በ2 ሳምንት አንዴ፣ በወር አንዴ፣ በ6 ወር አንዴ፣ በአመት አንዴ እያለ ደብዙ ይጠፋል ማለት ነው። የልጆች ኃላፊነትና ስራ ሲደራረብ የወሲብ ጣዕሙ መረሳት ይጀምራል ይለናል። ብዙ ወንዶች ካገቡ የወሲብ ስሜታቸው ላይ ቀዝቃዛ ውሃ እንደሚፈስበት አድርገው ያስባሉ። ነገር ግን ከጋብቻ የወሲብን ወላፈን የሚያጠፋ ቀዝቃዛ ውሃ አይደለም። የወሲብ ስሜት ሳይበርድ ለብዙ ዓመታት ቀጣይነት ያለው እንዲሆን የባልና ሚስት ያለሰለሰ ጥረት ይጠይቃል። ያ ካልሆነ በሆነ ሰዓት ከሁለት አንዱ ወደ ውጭ ማየት ይጀምራሉ። ይህ ደግሞ ጋብቻን ለአደጋ ያጋልጣል። ቃል ኪዳንን ያፈርሳል፣ ታማኝነትንም ያስረሳል። የወሲብ ሕይወትን በማደስና እንደ ድሮውም ጣፋጭ ለማድረግ ዘዴዎችን በማፈላለግ ትዳር እንዳይፈርስ ማድረግ ይቻላል። እሷን እንደ ሚስትህ ብቻ አትያት። እርግጥ ነው በሕግ ያገባት ሚስትህ ነች፣ ግን የወሲብ ሕይወታችሁን ለማፋጠን ለማጣፈጥ ይቅርታ፣ እሷን እንደ ሚስትህ ብቻ ማየት አቁም። እንደዚያ ካደረግክ ከእሷ ጋር ለዘላለሙ ከርቸሌ የገባህ አድርገህ ራስህን ከማየት ትቆጠባለህ ማለት ነው። ስለሆነም እሷን ከሚስትህ ባሻገር የወሲብ ንግስትህ እንደሆነች ቁጠራት ማለት ነው። መንገድ ላይ እንዳየሃት ቆንጆ ልጅ በአእምሮህ ቅረጻት። በአእምሮህ ያልሆነችውን ነች ብለህ ሳል። እሷም እንደዛው የተለየ ገጸ ባህሪያትን ተላብሳችሁ አብራችሁ ተውኑ። አዳዲስ የአስተሳሰብ ዘዴዎችንም ሞክሩ። በየጊዜው ለየት ወዳለ ቦታ ይዘሃት ሂድ። ከልጆች፣ ከጓደኛ፣ ከዘመድ፣ ከስራ ርቃችሁ ለብቻችሁ ጥሩ ጊዜን አሳልፉ። ቤት ስትሆኑ ደግሞ ክፍላችሁን የግላችሁ አድርጉት። ልጆቻችሁን ከክፍላችሁ ውጭ አግኛቸው ማለት ነው። ቢጃማ ለብሰህ አትተኛ። አንቺም እንዲሁ። ሰዎች ከተጋቡ በኋላ ቢጃማ ለብሰው መተኛት ያዘወትራሉ። አይታወቃቸውም እንጂ በቆየ ቁጥር የወሲብ ፍላጎታቸው ይቀንሳል። ሁሌም ቢጃማ እየለበስክ የምትተኛ ከሆነ እንደ ድሮው ማራኪ ሁነህ አትታይም። እድሜዋ እየገፋ መምጣቱ ነው የምታስታውሳት። ሳትጋቡ በፊት የነበረህን የአልጋ ውስጥ ባህሪ ብዙም አትቀይር። በፓንት ቦክሰር ብቻ ከነበረ የምትተኛው አሁንም በፓንት ብቻ ተኛ። እሷም የምትወደው ከናቴራ ለብሰህ ከነበረ የምትተኛው አሁንም ያንኑ ከናቴራ የሚመስል ለብሰህ ተኛ። ቢጃማ ደራርበህ የምትተኛ ከሆነ ግን አንተም እንቅልፍ ይወስድሃል፣ እሷም የወሲብ ፍላጎቷ አይቀንስም ማለት ነው። እና ስለዚህ ቢጃማህን እየደራረብክ ተኛ ማለት ነው። እንደዛ የምትተኙ ከሆነ ምን ዋጋ አለው ነው። ቢጃማህን ደራርባችሁ የምትተኙ ከሆነ እንቅልፍህም ይመጣል፣ ሙቀቱ ይሰማችኋል። በቃ ወደ እንቅልፍ ነው የምትሄዱት ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል ነው። ከሁሉም በላይ ጋብቻን ከሌላው ግንኙነት የሚለየው ዘላቂነቱ አስተማማኝ መሆኑ ነው። ስለሆነም ባለቤትህን ልታምናት ይገባል። እሷም አንተ ልታምንህ ይገባል። እናም የወሲብ ምኞትህንና ፈንታሲስህን ሳትደብቅ ንገራት። እሷም የራሷን ፈንታሲስ ትንገርህ። ከዚህ በኋላ የሚቀረው ነገር ፈንታሲሳችሁን በፈለጋችሁት ሰዓት እውን ማድረግ ነው። ፈንታሲስህን እውን ካደረገችልህ አንተም የእሷን ካደረገህላት ሌላ ፍለጋ ሾልኮ መውጣቱ የማይታሰብ ይሆናል። የማትተማመኑ፣ የወሲብ ፍላጎታችሁን ግልጽ አውጥታችሁ የማትወያዩ ከሆነ የወሲብ ወላፈናችሁ ሳይቆይ እየተዳፈነ ይሄዳል። ትዳራችሁም መቀዝቀዝ ይጀምራል ማለት ነው። ስለዚህ ጥንቃቄ ያስፈልገዋል። ተግባራዊ አድርጉ። እሺ። እሺ፣ ሌላው እስከ መጨረሻ የምናየው ማለት ነው ለስንፈተ ወሲብ ተብሎ የሚወሰዱ መድኃኒቶች የጎንዮሽ ጉዳቶችን እናያለን ማለት ነው። ለስንፈተ ወሲብ ተብሎ የሚወሰዱ መድኃኒቶች የጎንዮሽ ጉዳቶች ሲሆኑ ለብዙ ወንዶችና ሴቶች ከወሲብ ተግባር ጋር በተያያዘ ጎንዮሽ ሐኪማቸውን ጋር ለመወያየት አስቸጋሪ ይሆንባቸዋል። ሆኖም የመጀመሪያው እርምጃ ቀጠሮ ለመያዝ እና ለመነጋገር መሆን አለበት። በዚህ ጊዜ ብዙ ወንዶች ቀላሉን መንገድ መርጠው አስተማማኝ አማራጭ የሚመስለውን የብልት ማበልጸጊያ መድኃኒቶችን ለማግኘት ወደ መድኃኒት መደብር ያቀናሉ። ብዙውን ጊዜ ከእጽዋት የተቀመሙ ወይም የአመጋገብ ማሟያ በሚመስል ምስል ለገበያ ይቀርባሉ። እነዚህ መድኃኒቶች ረዘም ያለ ጠንካራ የብልት መነሳትን እና የበለጠ እርካታን እንደሚሰጡ ያስታውቃሉ። ነገር ግን ገዢው ለማይጠረጥረው አንዳንድ አደገኛ የጎንዮሽ ጉዳቶች ሊዳርጋቸው ይችላል። አእምሯዊ ጤናውን ለመጠበቅ እና አሁንም የጾታዊ ሕይወቱን አስደሳች ለማድረግ ማወቅ ያለበት ነገር ይኸውና። ዶክተርዎን ያማክሩ። የብልት መነሳትን ለመጠበቅ እየታገሉ ከሆነ ሰውነቶ እንደተለመደው ምላሽ እንዳይሰጥ የሚከላከለው አካላዊ ሁኔታ ሊኖርብዎት ይችላል። የልብ ህመም እና የስኳር ህመም የብልት ያለመነሳት ችግር ሁለቱ የተለመዱ መንስኤዎች ናቸው። ማንኛውም ያለ ሐኪም የሚገዙ መድኃኒቶች ከማሰበው በፊት ከሐኪሞ ጋር በግልጽ መነጋገር ያረጋግጡ ማለት ነው። ሄደው ከማሰባችሁ በፊት ሐኪምን ማማከር ግድ ይላል ማለት ነው። ያለ ሐኪም ትዕዛዝ የሚወሰዱ የብልት ማሻሻያ መድኃኒቶች የሚያመጡት ከባድ የጎንዮሽ ጉዳቶች የሚከተሉትን ያካትታል ይላል ማለት ነው። ቋሚ የሆነ የብልት ያለመነሳት ችግር፣ ከመሽናት ጋር ተያይዞ ቋሚ ችግር፣ አደገኛ የሆነ የደም ግፊት መውረድ መጨመር፣ በሽንት ቱቦ ላይ የሚደርስ ጉዳት፣ የሽንትና የወንድ ዘር ፈሳሽ የሚያወጣ ቱቦ ላይ ጉዳት ማለት ነው። የብልት ስብራት፣ በወንድ ብልት ውስጥ ያለው ህብረ ህዋሳት ስብራት ደም መፍሰስ ያስከትላል እና የቀዶ ጥገና ማድረግ ይኖርበታል ማለት ነው። አንዳንድ ያለ ሐኪም ትዕዛዝ የሚገዙ መድኃኒቶች በሐኪም ከታዘዙ መድኃኒቶች ጋር ተመሳሳይ የሆነ ንጥረ ነገሮች ሊይዙ አይችሉም። ሌሎች መድኃኒቶችም እንደ ደም ግፊትና ኮሌስትሮል በሚወስዱ ወንዶች ላይ አደገኛ የደም ግፊት መቀነስ ያስከትላሉ ማለት ነው። እነዚህ መድኃኒቶች ከሌሎች መድኃኒቶች ጋር በጥሩ ሁኔታ ይሄዳሉ ብሎ ማሰብ የለብንም ማለት ነው። ምክንያቱም አስቸጋሪ ሊሆኑ ይችላሉ። የብልት ማበልጸጊያ መድኃኒቶች ሁልጊዜ እንደ የምግብ እና የመድኃኒት አስተዳደር FDA ኤጀንሲዎች ቁጥጥር አይደረግላቸውም። እናም ከሐኪሞ ከሚያገኟቸው መድኃኒቶች ጋር ተመሳሳይ የሆነ የጥራት ምርመራ አይደረግባቸውም ማለት ነው። በዚህ ምክንያት ሳጥኑን ማንበብ እና በውስጡ ያለው ያለውን ማለት ነው ማመን አይችሉም ማለት ነው። ስለዚህ አስቸጋሪ ነው የሚሆነው፣ በውስጥ ያለው ምን እንዳለ ማመን አይቻልም ማለት ነው። ጥንቃቄ ያስፈልጋል ማለት ነው። ውድና የተወደዳችሁ እህት ወንድሞቼ እስከ መጨረሻው ስለተከታተለችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።